የተናገርሽኝን ሁሉ አደርጋለሁ። የተናገርሽኝን ሁሉ አደርጋለሁ። ኑኃሚን ለሩት ምን ብላት ነው ሩት ለኑኃሚን የተናገርሽኝን ሁሉ አደርጋለሁ ያለቻት? ምንድን ነው የተናገረቻት? የተናገረቻትን ከቁጥር 1 ጀምሮ ላንብበው። አማቷም ኑኃሚን አለቻት ይላል ሩት ምዕራፍ 3 ቁጥር 1፣ ልጄ ሆይ፣ መልካም እንዲሆንልሽ እረፍት አልፈለግሽምን? አሁንም ከገረዶቹ ጋር የነበርሽበት ቦዔዝ ዘመዳችን አይደለምን? እነሆ እርሱ በዛሬ ሌሊት በአውድማ ላይ ገብሱን በመንሽ ይበትናል። እንግዲህ ታጠቢ፣ ተቀቢ፣ ልብስሽን ተላበሺ፣ ወደ አውድማው ውረጂ። ነገር ግን መብሉንና መጠጡን እስኪጨርስ ድረስ ለሰውየው አትታዩ። በተኛም ጊዜ የሚተኛበትን ስፍራ ተመልከቺ፣ ገብተሽም እግሩን ግለጪ፣ ተጋደሚ፣ የምታደርጊውንም እርሱ ይነግርሻል አለቻት። ሩትና ኑኃሚን ሁለቱም ባሎቻቸው የሞቱባቸው ሴቶች ናቸው። ሁለቱም ባሎቻቸው የሞቱባቸው ሴቶች ናቸው። ኑኃሚን ከባሏና ከሁለት ልጆቿ ከእስራኤል ወደ ሞዓብ ምድር ሄደች። ሁለት ወንድ ልጆቿ እና ባሏን ይዛ ወደ ሞዓብ ወደ ሰው ሀገር ሄደች። መጀመሪያ ባሏ ሞተ። ሁለቱ ወንድ ልጆቿ ከዛ ከሞዓብ ምድር ሴቶችን አጭተው አገቡ። ከዛ በኋላ የሆነው ሁለት ወንድ ልጆቿ ሞቱ። የቀሩት ሁለት ምራቶቿ ነው የሆኑት። እግዚአብሔር እስራኤልን እንደጎበኘ ስትሰማ ወደ ሀገሯ ስትመለስ ከሁለቱ ምራቶቿ አንዷ ሩት የተባለችው ከእሷ ጋር አብራ ተመልሳለች። ኑኃሚን እድሜዋ ገፋ ብሏል። ሩት ግን ገና ወጣት ናት። ስለዚህ ኑኃሚን በጣም የሚያሳስባት ጉዳይ የሩት ጉዳይ ነበር። እንዴት ነው ከዚህ በኋላ ቀሪ ዘመኗ የምትኖረው? ሳታገባ እንደሷ መኖር ነው ያለባት። እና የሚያሳስባት የምታገባው ሰው ኖሮ፣ የራሷ ቤት ኖሮ እንዲህ ኑሮዋ እንዲመቻችላት ታስብ ነበር። እንደዚህ እንዲሆን በእስራኤል ሕግ፣ በጊዜው በነበረው የእስራኤል ሕግ መሰረት ሩት ዝም ብላ ማንንም ሰው ማግባት የለባትም። እስራኤል እስከመጣች ድረስ፣ የእስራኤልንም ሕግ እስከተከተለች ድረስ ማለት ነው። ኑኃሚን እኮ የምትችለውን ያህል ሞዓብ እንድትቀር ፈልጋ ነበር። እዛ ሞዓብ ብትቀር በሞዓብ ሕግ መሰረት እዛው ባል አግብታ ትኖራለች። ኦርፋም ሩትም ከእሷ ጋር እንዳይሄዱ ነበር የፈለገችው። ኦርፋ ስትቀር ግን ሩት አልቀርም አለች። እስራኤል መጣች። እስራኤል ከመጣች በእስራኤል ሕግ መሰረት የባሏ ወንድም ካለ የባሏ ወንድም ሊያገባት ይችላል። ከሌለ ሌላ የቅርብ ዘመድ ካለ የቅርብ ዘመድ ነው የሚያገባት። ሕጉ የሚያሳየው ያንን ነው። ስለዚህ በዚህ በምዕራፍ 3 ላይ የሆነው ነገር ምንድን ነው? በሩት መጽሐፍ ውስጥ ከምዕራፍ 1 ምዕራፍ 2ን እያነበ ምዕራፍ 1 አሁን የነገርኳችሁ ነገር ታገኙታላችሁ። ምዕራፍ 2 ላይ ወደ እስራኤል ተመልሰው ሩት እርሻ በሚሰበሰብበት ጊዜ ቃርሚያ ለመልቀም ወጣች። ቃርሚያ የመልቀም ሕግ አለ። በዛ ሕግ መሰረት ቃርሚያ ለመልቀም ሄደች እና ቃርሚያ ለቅማ ወደ ቤቷ ስትመለስ የሆነውን ነገር፣ ያጋጠማትን ነገር ለኑኃሚን ነገረቻት። ስትነግራት ለካስ እግዚአብሔር በሷ ውሎዋ ውስጥ ከማን ጋር አገናኝቷታል? ከአንድ የቅርብ ዘመድ ጋር አገናኝቷታል። ሩት አታውቅም፣ ኑኃሚን ግን ታውቃለች። ስለዚህ የዋለችበትን ስትነግራት ኑኃሚን ምራቷን በምዕራፍ 2 ቁጥር 20 ላይ እንዲህ ነው ያለቻት፣ ቸርነቱን በሕያዋንና በሙታን ላይ አልተወምና በእግዚአብሔር የተባረከ ይሁን አለቻት ይልና ኑኃሚን ደግሞ እንዲህ አለ፣ ይህ ሰው የቅርብ ዘመዳችን ነው፣ እርሱም ሊቤዡን ከሚችሉት አንዱ ነው። በጣም ተደሰተች። ያሳለፈችው ዘመን በጣም አስመራሪ ነበረ። አስመራሪ ጊዜ ያሳለፈች፣ ባሏ ሲሞቱባት፣ ልጆቿ ሲሞቱባት፣ አሁን ከእሷ ጋር የመጣችው ምራትም የእሷ ጉዳይ ያሳስባታል። በዚህ አስመራሪ ሁኔታ ውስጥ ያሳለፈች ሴት ናት። እሷም ደግሞ በቃ የዕለት እንጀራቸውን ለማግኘት ነው የምትቃርመው። እና ይሄንን ስትሰማ ስለ ቦዔዝ ስለተባለው ሰው፣ የእርሻው ባለቤት እሱ ነው፣ እሱ እርሻ ላይ ነው ቃርሚያ የመጣችው። ስለ እሱ ስትሰማ ኑኃሚን ዘመዶቿን ስለምታውቅ፣ የራሷን የባሏን ዘመዶች ታውቃለች። እና ይህ ሰው ሊቤዠን የሚችል ሰው ነው። በጣም ተደሰተች በዚህ ሰዓት። የእግዚአብሔር ቸርነት ለካ አሁንም አለ አለች። ባላችሁበት አስመራሪ ሁኔታ ዛሬም የእግዚአብሔር ቸርነት አለ። አስቸጋሪ የሆነ ሁኔታ ውስጥ ብታልፉ የእግዚአብሔር ቸርነት ያለቀ የተቆረጠ በሚመስልበት ሁኔታ ውስጥም የእግዚአብሔር ቸርነት አለ። እጅግ አስመራሪ ሁኔታ ውስጥ አሳልፋለች። በቃ የእግዚአብሔር ቸርነት ፈጽሞ ከእሷ የራቀ፣ ለእሷ የማይሰጥ የሚመስልበት ሁኔታ ውስጥ ነው ያለችው። አሁን ግን ስታስብ የእግዚአብሔር ቸርነት አሁንም ከኔ ጋር አለ። እግዚአብሔር ቸርነቱ አሁንም ለእኔ ተዘረጋ። ከዚህ በኋላ እቅድ አወጣች። እቅድ አወጣች። ኑኃሚን ብልህ ሰው መሆኗን ነው የምታዩት። የጥበብ ሰው መሆኗን ነው የምታዩት። ቅድም ነግሬያችኋለሁ። በፍቅር ብቻ ሳይሆን በምን ተመላለሱ? በጥበብ። ይህች ሴት የቅርብ ዘመድ መሆኑን አውቃለች። ሊቤዥ የሚችል ሰው መሆኑን አውቃለች። ስለዚህ ሩትን እንዴት እንደምታግዛት ፕላን አወጣች። የአጨዳው ጊዜ እስከሚያልቅ ድረስ ጠበቀች። ከአጨዳ በኋላ የሚወቃበት ጊዜ አለ። የት እንደሚወቃ፣ እንዴት ሁሉን ነገር ታውቀዋለች። ስለዚህ ምዕራፍ 3 ቁጥር 1 ላይ እቅዷን ለሩት አቀረበችላት። ልጄ ሆይ አለች፣ መልካም እንዲሆንልሽ ረፍት አልፈለግሽምን? በሚገርመው ነገር ይሄንን በእንግሊዝኛው ቃል ብታነቡት የተሻለ። የእንግሊዝኛው ቃል ምንድን ነው የሚለው? እኔ አንቺ ቤት እንዲኖርሽ ደግሞ የሚያስፈልግሽን ነገር የምታገኝበት የተሟላ ነገር እንዲኖርሽ አልፈልግምን? እፈልጋለሁ፣ እፈልጋለሁ። ስለዚህ ይህንን ነገር ማድረግ አለብሽ ነው የሚለው ሀሳቡ። እኔ ቤት እንዲኖርሽ እፈልጋለሁ። ባጭሩ አንቺን ተንከባክቦ የሚያኖርሽ ባል እንዲኖርሽ እፈልጋለሁ። እንዲህ ሆነሽ እንድትዘልቂ አልፈልግም። በቃ ባሏ የሞተባት ሴት ሆነሽ የሞተ ባልሽን እያስታወስሽ በቃ ዘመንሽ እንዲህ መጨረስ የለብሽም። No፣ በፍጹም መሆን የለበትም። ኑኃሚን ሁል ጊዜ ባሏ የሞተባት ሴት ከእሷ ጋር እንዳለች ማየት አትፈልግም። የሩትን ትንሣኤ፣ የህይወት ትንሣኤ ማየት ነው የፈለገችው። ስለዚህ ዕቅድ አወጣችና እንዲህ አለች፣ ከገረዶቹ ጋር የነበርሽበት ቦዔዝ ዘመዳችን አይደለምን? እነሆ እርሱ በዛሬ ሌሊት፣ በዛሬ ሌሊት በአውድማው ላይ ገብሱን በመንሽ ይበትናል። መቼ? ዛሬ። ይህንን ነገር ሁሉ አጥንታ ጨርሳለች። ታያላችሁ ምን ያህል ርቀት ኑኃሚን እንደሄደች። ይሄ ሰው ምን እንደሚያደርግ ያለውን ነገር ሁሉ ተረድታ ዛሬ ሌሊት እሱ የሚውለው እዚህ ቦታ ላይ ነው። ስለዚህ አሁን አንቺ እንዲህ እንድታደርጊ እፈልጋለሁ። ታጠቢ አለች። ታጠቢ፣ ተቀቢ፣ ልብስሽን ተላበሺ። ልብስሽን ተላበሺ የሚለው እንግሊዝኛው ቃል ምን እንደሚል ታውቃላችሁ? ካሉሽ ልብሶች ምርጥ የሆነውን ልብስ ልበሺ ነው የሚለው። ምርጥ አለኝ የምትይውን ምርጥ ልብስ ልበሺ። ተቀቢ የሚለውን ሽቶ አርከፍክፊ፣ ሽቶ አድርጊ ይለዋል። ስለዚህ ታጠቢ፣ ንጹሕ ሁኚ፣ አለኝ የምትይው ምርጥ ልብስ ልበሺ፣ ሽቶ አድርጊ፣ ተዋቢ ማለት ነው። እንግዲህ መዋብ ብዙ ሰዎች የሚያስቡት ለክፉ ድርጊት ብቻ ነው። መዋብ ግን ለክፉ ድርጊት ብቻ ሳይሆን ለመልካምም ይሰራል። ስለዚህ እኔ ተዋቡ እላችኋለሁ። ተዋቡ የምላችሁ ለክፉ ነገር አይደለም፣ ለመልካም ነገር፣ የእግዚአብሔርን ዓላማን ለማስፈጸም። በአጭሩ አመዳም ሆነሽ አትሄጂ። ጌታ ሂጂ የሚልሽ ቦታ ስትሄጂ አመዳም አትሁኚ፣ ተዋቢ። ምንድን ነው አንቺ የምትዋቢው? ምንድን ነው እንደዚህ ምናምን? ያ የሰነፎች ድምፅ ነው። የሰነፎችን ድምፅ አትከተይ። መዋብ ለክፉ ነገር ብቻ አይደለም፣ ለመልካምም ነገር ነው። ንግሥት አስቴር ንጉሱ ጋር ስትገባ የእስራኤል የአይሁዶች ሁሉ 3 ቀን ጾመዋል እኮ። አይሁዶች 3 ቀን ጾመው፣ እኔና ደንገጥሮቼም 3 ቀን ጾማለን ብላ 3 ቀን ጾመው እንኳን ንጉሱ ጋር ዝም ብላ ስትገባ ዝም ብላ ከርፈፍ እያለች አልገባችም። አመዳም ሆና አልገባችም። ክፍሉን አስቴር መጽሐፍ ሄዳችሁ በደንብ አንብቡት። እንዴት ንጉሱ ጋር እንደገባች፣ እንዴት እንደተዘጋጀች፣ ልብሰ መንግስቷን እንዴት አመዳም ሆኖ ለመሄድ ምክንያት አይደለም። ሰነፍ ለመሆን ምክንያት አይደለም። ማስተዋልን ጥበብን ለመጣል ምክንያት አይደለም። መጾምና መጸለያችን ከኛ የሚጠበቀውን ነገር አድርገን የምንጾመውና የምንጸልየው ከኛ አቅም በላይ የሆነውን እግዚአብሔር እንዲሰራው ነው። ልብስሽን ተላበሺ፣ ታጠቢ፣ ተቀቢ፣ ልብስሽን ተላበሺ። ዝም ብሎ እኮ ማንኛውም ልብስ ቢሆን እኮ ልብስ ተላበሺ እኮ ተብሎ መናገር ያስፈልገው ሰው ራቆቱን አይሄድም መቼም። ልብስሽን ተላበሺ in a sense እኮ አለኝ የምትይው ምርጥ ልብስ፣ የሚያምርብሽን ልብስ ልበሺ፣ የሚያምርብሽን ደግሞ እወቂ። አንዳንድ ሰው የሚያምርበትን እንኳን አያውቅም። የማያምርበትን ልብስ የሚለብስ ሰው አለ። ልብስሽን ተላበሺ፣ ወደ አውድማ ውረጂ፣ ወደ አውድማው ውረጂ ካለች በኋላ እንዲህ አለቻት፣ ነገር ግን አለች፣ አሁን ማስጠንቀቂያ፣ መብሉንና መጠጡን እስኪጨርስ ድረስ ለሰውየው አትታዩ። ታያላችሁ ስትራቴጂ እንዴት እንደሚመጣ። መብሉንና መጠጡን እስኪጨርስ እንዳትታይ። ልክ ስትሄጂ እየበላ እየጠጣ ከሆነ ደበቅ በይ፣ ይብላ፣ ይጠጣ፣ ይጨርስ፣ ዘና ይበል፣ ይተኛ። አሁን ምን አለች? በተኛ ጊዜ አለቻት፣ የሚተኛበትን ስፍራ ተመልከች። ከዛ ገብተሽም እግሩን ግለጪ ተጋደሚም አለቻት። ከስር ከእግሩ በኩል ገብተሽ እዛ ጋር እግሩ ላይ፣ የቱ ጋር? ጭንቅላቱ ላይ አይደለም፣ ጎድኑ ላይ አይደለም፣ እግሩ ጋር፣ እግሩ ጋር ሄደሽ እግሩ ጋር ተጋደሚ፣ በእግሩ በኩል ገባቢና እዛ ጋር ተኝ። ከዚያስ ምን ይሁን? በቃ ያንቺ ስራ አልቋል። ከዚህ በኋላ ስራው የሱ ነው። የምታደርጊውን ይነግርሻል አለች። እሱ ይነግርሻል የምታደርጊው። ሩት የአስተዋይ ሰው ምክር መጠቀም የሚችል ሰው ራሱ አስተዋይ ሰው ነው። ማስተዋል የጎደለው ሰው የአስተዋይ ሰው ምክር አይጠቀምም። ከሰባት ጠቢባን ይልቅ ጠቢብ የሆነ የሚመስለው ሰው እኮ አለ። ይሄ ሰው ሰነፍ ሰው ነው። እንዲህ አይነት ሰነፍ ሰዎች አሉ። ከጠቢባን ሰዎች ሁሉ ይልቅ ጠቢብ ራሳቸውን የሚያደርጉ ሰዎች አሉ። የአስተዋይ ሰዎችን ምክር የሚጠቀሙ አስተዋይ ሰዎች ናቸው። ሩት አስተዋይ ሰው ስለሆነች እንዲህ አለች፣ የተናገርሽውን ሁሉ አደርጋለሁ አለች። ይሄንን ልንገራችሁ፣ መቼም የእግዚአብሔርን ምክር ሁሉ አድርጉ። ይሄ ነገር አያስፈልጋችሁ። ሁል ጊዜ በማንኛውም ነገር አጠገባችሁ ያሉትን ሰዎች ምክር እንደ ጉዳዩ አይነት፣ ማንኛውም አንድ ጉዳይ ለሁሉም ሰው አይነገርም። ጉዳይ ጉዳይ አለው። በኤሌክትሪክ ጉዳይ ኤሌክትሪክን የሚያውቅ ነው ሰው የምታማክሩት እንጂ በኤሌክትሪክ ጉዳይ እንጀራ የምትጋግር ሴት አትጠይቁ። ግን እንጀራ በመጋገር ጉዳይ ደግሞ እንጀራ የምትጋግር ሴት እንጂ ስለ ኤሌክትሪክ የሚያውቅ ሰው አይጠየቅም። እያንዳንዱ ጉዳይ አለ። ስለዚህ በአንድ ጉዳይ ላይ ያውቃል የምትሉትን በአካባቢያችሁ እግዚአብሔር የሰጣችሁን ሰው ምክር ጠይቁ። ራሳችሁ ጋር ካለው ጋር አስተያዩና ሁል ጊዜ ከእናንተ በተሻለው ሀሳብ መሰረት ስሩ። ካላችሁ እውቀት በተሻለ እውቀት ስሩ። ያላችሁ እውቀት ግን እናንተ ጋር ያለው ብቻ ሳይሆን ዙሪያችሁ ያሉ ሰዎች እውቀት ምክር እስከጠየቃችሁ ድረስ መጠቀም ትችላላችሁ። ስለዚህ ሩት ኑኃሚን ጋር ያለውን ነገር ነው አሁን እየተጠቀመች ያለች። ያልሽውን ነገር አደርጋለሁ እንዳለችው ወደ አውድማ ወረደች፣ አማቷም ያዘዘቻትን ሁሉ አደረገች ይላል። ውጤቱ ምንድን ነው የሆነው? ቦዔዝም ከበላና ከጠጣ ሰውነቱንም ደስ ካሰኘ በኋላ ከእህሉ ክምር አጠገብ ሊተኛ ሄደ። ሩትም በቀስታ መጣች፣ እግሩንም ገልጣ ተኛች። መንፈቀ ሌሊትም በሆነ ጊዜ ሰውየው ደነገጠ፣ ዘወርም አለ። እነሆም አንዲት ሴት በእግርጌው ተኝታ ነበረች። እርሱም ማን ነሽ አለ። እርሷም እኔ ባሪያህ ሩት ነኝ፣ ዋርሳዬ ነህና ልብስህን በባሪያህ ላይ ዘርጋ አለችው። እንዲህ ነው የሆነው። ልጄ ሆይ አለ ቦዔዝ፣ በእግዚአብሔር የተባረክሽ ሁኚ፣ ባለጠጋም ድሃም ብለሽ ጎበዛዝትን አልተከተልሽምና ከፊተኛው ይልቅ በመጨረሻው ጊዜ ቸርነት አድርገሻል። አሁንም ልጄ ሆይ አትፍሪ፣ በሀገሬ ያሉ ሕዝብ ሁሉ ምግባረ መልካም ሴት እንደሆንሽ ያውቃሉ። ያልሽውን ነገር ሁሉ አደርግልሻለሁ። ሕጉን ተከትላ እንደመጣች ቦዔዝ ያውቃል። ይህች ሴት አስቀድሞ አይቷታል፣ አስቀድሞ አነጋግሯታል። ምዕራፍ 2 ላይ ሄዳችሁ ማንበብ ትችላላችሁ።
እዛ ውስጥ ሰዓት ለመቆጠብ ነው ያንተን ያላልኩት። አስቀድሞ ስትቃርም አግኝቶ አነጋግሯታል። ያሳለፉት ነገር አለ፣ የተናገረው ነገር ሁሉ አለ። ይህች ሴት ወንድ አጥታ አይደለም እሱ ጋር መጥታ እንደ ባሪያ ሆና እግሩ ስር የተኛችው፣ ወንድ አጥታ አይደለም። የእስራኤልን ሕግ ተከትላ መሆኑ ገብቶታል። ይሄ ያደረገችው ነገር የአስተዋይ ሴት፣ የጨዋ ሴት፣ በሀገሩ ደንብ መሰረት የምትሄድ ሴት ስራ መሆኑን ያውቃል። አሁንም ልጄ ሆይ አትፍሪ፣ በሀገር ያሉ ሕዝብ ሁሉ ምግባረ መልካም ሴት እንደሆንሽ ያውቃሉና ያልሽውን ነገር ሁሉ አደርግልሻለሁ። የቅርብ ዘመድ መሆኔ እውነት ነው አለ። የቅርብ ዘመድ መሆኔ እውነት ነው፣ ነገር ግን ከኔ የቀረበ ዘመድ ደግሞ አለ አለ። አንቺን ለመቤዠት ከኔ የቀረበ ዘመድ። ይሄ ምን እንደሚያሳይ ታውቃላችሁ? ይሄ ሰው ራሱ አስቦበታል ነገሩ። እዛ እርሻው ሲያገኛት ሲያያት በደንብ አውጥቶ አውርዶበታል። ምክንያቱም ላስብበት እንኳን አላለም። ፈጣን ምላሽ ነው ሲሰጥ የምታዩት። የቅርብ ዘመድ አለ። ዛሬ ሌሊት እደሪ፣ ነገ እርሱ ዋርሳ መሆን ቢወድድ መልካም ነው፣ ዋርሳ ይሁን። ዋርሳ ሊሆን ባይወድድ ሕያው እግዚአብሔርን እኔ ዋርሳ ሆንሻለሁ፣ እስኪነጋ ድረስ ተኛ አላት። ከዛ የሆነው ሆኗል። ሩት ቤቷ ተመልሳ የሆነውን ለኑኃሚን ስትነግራት ኑኃሚን እንደዚህ ያለቻት፣ በጣም ደስ የሚለኝ ነገር ይሄ ነው። ቁጥር 18 ላይ እርሷም ልጄ ሆይ ሰውየው ይህን ነገር ዛሬ አለች እስኪጨርስ ድረስ አያርፍምና ፍጻሜው እስኪታወቅ ድረስ ዝም በይ አለች። በቃ ያንቺ ስራ አብቅቷል። ከዚህ በኋላ ይሄ ሰው ስራውን እስኪጨርስ አያርፍም አለች። ለምን? ስራውን እስኪጨርስ የማያሳርፍ ነገር ሰርተዋል እነሱ። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር የተናገረንን ሁሉ እናድርግ። የእግዚአብሔርን ምክር እንከተል። የአስተዋይ ሰዎች ምክርን እንከተል። የሰነፍ ሰዎችን አይደለም። የአስተዋይ ሰዎችን፣ አባቶችን፣ እናቶችን፣ ወንድሞችን፣ እህቶችን ምክር እንጠይቅ። ደግሞ ያንን ምክር እንከተል። በዛ ውስጥ እግዚአብሔር የእኛን ቤት የሚሰራ፣ የእኛን ሕይወት የሚሰራ፣ የእኛን አገልግሎት የሚሰራ በረከት በእጃችን ያስገባል። እግዚአብሔር ያሳርፈናል። ያው በሩት የሆነው ነገር ታውቃላችሁ አይደለም? ቦዔዝና ሩት መጨረሻ ላይ ተጋቡ። የወለዱት ልጅ በኢየሱስ የዘር ሐረግ ውስጥ የገባ ልጅ ነው የሆነው። ቦዔዝ የወለደው ኢዮቤድ የተባለው ሰው ነው። ኢዮቤድ የወለደው እሴይን ነው። እሴይ የወለደው ዳዊት፣ ንጉሥ ዳዊትን ነው የወለደው። እግዚአብሔር ቦዔዝና ሩትን በእንደዚህ አይነት ሁኔታ ነው የባረካቸው። የምራትና የአማት ፍቅር የታየበት ነው ይሄ የሩት መጽሐፍ። ብዙ ጊዜ ምራትና አማት አይዋደድም ነው የሚባለው እ? ምራትና አማት ብዙ ጊዜ አይዋደድም ይባላል። እዚህ ጋር ግን እስከ ሞት ድረስ ሲዋደዱ ነው ያለ። ሩትም አማቷ ኑኃሚንን በቃ ሞት ካልሆነ በስተቀር እኔ ከአንቺ ማንም አይለየኝም፣ የሄድሽበት እሄዳለሁ፣ አምላክሽ አምላኬ ይሆናል፣ ሕዝብሽ ሕዝቤ ይሆናል ብላ ሩት ምን ያህል ኑኃሚንን እንደወደደች ነው የምታዩት። ኑኃሚንም ደግሞ ለሩት ይኸው ምን ያህል እንደምታስብ ነው የምትመለከቱት፣ ምን ያህል እንደምትጨነቅ፣ ከሚያስመርር ሕይወት ውስጥ ወጥታ አዲስ ሕይወት እንድትጀምር እቅድ ሁሉ ስታወጣ እንመለከታለን። እግዚአብሔር የተነበየላችሁ የተናገረላችሁ ነገሮች በነዛ ነገሮች ከእግዚአብሔር ጋር እቅድ አውጡ፣ ምከሩ፣ እንደ እግዚአብሔር ሀሳብ ሂዱ። እግዚአብሔር ያሳካላችኋል። ማስተዋል ለጎደላቸው ሰዎች፣ ለሰነፎች አይደለም የእግዚአብሔር ትንቢትና ራእይ የሚፈጸመው። የእግዚአብሔር ትንቢትና ራእይ የሚፈጸመው ለአስተዋይ ሰዎች፣ በእግዚአብሔር ምክር ለሚሰሩ ሰዎች።